የአእምሮ ህመም ጋር በተያያዘ ቀደም ሲል የስነ ልቦና ባለሙያ ጥሩ ማብራሪያ ሰጥተውናል። ዛሬ ደግሞ እለቱ በዓለም አቀፍ ደረጃ እየተከበረ ነው የሚገኘው። እዚሁ ላይ ቆይታ አድርገን እንግዳ ጋብዘናል። ስለ ተለያዩ ጉዳዮች ከአእምሮ ህመም ጋር በተያያዘ አብረውን ቆይታ ያደርጋሉ። በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል የተመላላሽ ሕክምና ኃላፊና የስነ አእምሮ ሕክምና professional specialist ሳሙኤል ቶሎሳ እዚህ አጠገቤ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን። እንግዲህ ቀደም ሲል እንደተከታተልነው ስለ አእምሮ ህመም ምንነት፣ እንዴት ሊከሰት ይችላል ስለሚለው የስነ ልቦና ባለሙያ ጥሩ የሆነ ማብራሪያ ሰጥተውናል እና ከእርስዎ ጋር ግን ቆይታ የምናደርገው የአእምሮ ጤና ቀን መከበር ዓላማውና ፋይዳው ምንድን ነው? ከዚህ እንጀምር።
እሺ፣ አጠቃላይ የስነ አእምሮ ሕክምና አንዱ የሕክምና አካል ሲሆን በዋናነትና መከበሩ ያስፈለገበት በተለይ በ October 10 ዓለም አቀፍ ደረጃ ከ1992 ጀምሮ የስነ አእምሮ ሕክምናን እንደ አንድ ግንዛቤ ማስጨበጫ በማድረግ ስለ ስነ አእምሮ ሕክምና አጠቃላይ የህብረተሰቡን ማነቃቃት፣ በስነ አእምሮ ጤንነት ዙሪያ የሚመለከታቸውን ባለድርሻ አካላት ግንዛቤ ማስጨበጥ እና ደግሞ በስራው ላይ ያሉትን በተለይ የጤና ባለሙያዎች ምን ደረጃ ላይ እንዳለ፣ የስነ አእምሮ ሕክምና ምን ክፍተቶች እንዳሉ፣ አሁን ላይ የደረሰበት ደረጃ፣ በቀጣይ ምን መሆን እንዳለበት የሚያስገነዝብ ቀን ስለሆነ በዛ መልኩ የዓለም የ Mental Health Foundation ኑ ይህንን ቀን በ October 10 እንዲከበር አድርጎ ልክ በዛሬው ቀን ይከበራል። So በእኛም በሀገራችን ደረጃ የጤና ሚኒስቴርና የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ቀኑን በማስመልከት በዛሬው ዕለት መስከረም 30 ወይም ደግሞ በፈረንጆቹ በ October 10 ላይ እንዲከበር ይደረጋል ማለት ነው።
የሚያስገኘው ፋይዳ ላይ እስኪ እናውራ። ቀኑ መታሰቡ ምን አይነት ጥቅም ሊሰጥ ይችላል?
በዋናነት ያው ቀኑ መታሰቡ በተለይ የስነ አእምሮ ሕክምና ተደራሽነት እንደ ሀገር አቀፍ ብቻ ሳይሆን ዓለም አቀፍም ደረጃ ላይ ዝቅተኛ ነው። ይሄ ማለት የአእምሮ ጤና ቀን ለአእምሮ የሚሰጠው ግንዛቤ አናሳ በመሆኑና አጠቃላይ በዘርፉ ያለው ትኩረት በሁሉም ባለድርሻ አካላት ዙሪያ መነቃቃቶችን ለመፍጠር ምን እየተሰራ እንዳለ፣ ምን መሰራት እንዳለበት የሚያስመለክተን ቀን ነው። ለምሳሌ ከግንዛቤ ደረጃ በተለይ በህብረተሰባችን ዘንድ ቅድም ሲጠቀስ እንደነበረው የስነ አእምሮ ሕክምና ያለው አመለካከት ትክክል ስላልሆነ እሱ ላይ ግንዛቤ ማስጨበጫ ስራዎች መስራት ይጠበቃል። ለምሳሌ በዋናነት ስነ አእምሮ ሕክምና ታክሞ መዳን እንደሚችል፣ በሕክምናው ዘርፍ ውስጥ ደግሞ አንድ ራሱን የቻለ የሕክምና ሂደት እንዳለውና ሰዎች ታክመው ድነው ጤነኛ ሆነው ወደ ስራ መመለስ እንደሚችሉ ይህንን በማስመልከት ማነቃቃት፣ ግንዛቤ መስጠትና መጥፎ የነበሩትን አመለካከቶች ወደ ቀና ማምጣት የሕክምና ስርዓቱን ይበልጥ ተደራሽ እንዲሆን ማድረግ ነው። በተለይ የዘንድሮ የአእምሮ ጤና ቀን ዋናው መርህ ደግሞ "Make mental health global priority" ነው እና የአእምሮ ጤናን ዓለም አቀፍ ትኩረት እንዲያገኝና ተቀዳሚ እንዲሆን የማድረግ ነው። So ይህ ማለት በዋናነት የስነ አእምሮ ሕክምና በሁሉም ዘርፍ በሁሉም ቦታዎች ላይ ቅድሚያ ትኩረት አግኝቶ መሰራት መቻል እንዳለበት ነው። So ትኩረት ለማግኘት ደግሞ ሁሉም ባለድርሻ አካላት ለምሳሌ ሚዲያው እንደራሱ የማስተዋወቅ፣ ግንዛቤ መፍጠር ስራዎችን መስራት አለበት። የሕክምና ባለሙያዎችም ተደራሽነቱ ላይ መስራት መቻል አለባቸው። መንግስት እንደ አንድ stakeholder ስትራቴጂ በመቅረጽ የስነ አእምሮ ሕክምና ተደራሽነት በሁሉም ዘርፍ ለሁሉም ይሄ የጤና እኩል ተደራሽነትን ማረጋገጥ መቻል አለበት። ሌላው የባለድርሻ አካላት የምንላቸው የእምነት አባቶችም የስነ አእምሮ ሕክምና ከእምነት ጋር የማይቃረን መሆኑን፣ አብሮ ተሳስሮ መሄድ የሚችል መሆኑን ግንዛቤ መፍጠሪያ ቀን ነው እና ትልቅ ቀን ነው። በተለይ ለስነ አእምሮ ሕክምና ግንዛቤ ለመፍጠር እጅግ ሰፊ እድል ይሰጠናል ብዬ አስባለሁ።
መልካም፣ እንግዲህ አቶ ሳሙኤል፣ በተለይም አሁን የስነ አእምሮ ጤና ችግር ጋር በተያያዘ ያው ያለውን የግንዛቤ ክፍተት እንመለከታለን እና አንድ ሰው ከአእምሮ ህመም ጋር ከተያያዘ ብዙ ትኩረት አይሰጠውም ቀደም ሲል እንደገለጹትና እንዴት ነው ይሄንን ማስታረቅ የምንችለው? ማን ነው ኃላፊነት መውሰድ ያለበት? ማለት ህብረተሰቡ እንዴት ነው እዚህ ጋር ትኩረት ማድረግ የሚኖርበት?
አዎ፣ ትልቁ እና ዋናው ነገር ግንዛቤ መፍጠር ነው። በተለይ በእኛ ሀገር ደረጃ ይሄ ዘመናዊ የሚባለው የስነ አእምሮ ሕክምናው አሁን ላይ ነው እያደገ እየመጣ ያለው እና ማህበረሰባችንን በዛ ልክ ማንቃትና የሕክምናውን ተደራሽነት ምን ያክል ደረጃ እንደሆነ፣ ሰዎች ታክመው መዳን እንደሚችሉ ማስተማር ይጠበቃል። ለዛ ደግሞ ትልቁና ዋናው ነገር በመጀመሪያ ደረጃ የጤና ባለሙያው ሕክምና ሙያውን ከመስጠት ጎን ለጎን ስለ ሕክምና ተደራሽነቱ ወይም ስለ ሕክምና ያለውን ግንዛቤ ማስተዋወቅ ይጠበቅበታል። በመቀጠልም መንግስት ስትራቴጂዎችን ነድፎ በተቻለ ደረጃ በ primary level የስነ አእምሮ ሕክምና አገልግሎት የሚገኝበትን ተደራሽነት ላይ ማስፋፋት ይጠበቃል። ሌላው ሚዲያም የሚዲያ ኃላፊነትን ተወጥቶ የስነ አእምሮ ሕክምና ላይ ግንዛቤ ማስጨበጫ ፕሮግራሞችን በመስራት ከፍተኛ የሆነ የግንዛቤ ለውጦችን ማምጣት ይቻላል።
በተለይ አሁን ቀደም ሲል ያው ሕክምናው በዘመናዊ መልኩ አይሰጥም ብለዋል እና አሁን ላይ ምን ያህል ለውጦች መጥተዋል? በተለይ ከሕክምናው ጋር ከአመለካከቱ ጋርስ በተለይ ብዙ እናንተ ብዙዎችን ልታገኙ ስለምትችሉ፣ ከህብረተሰቡ ጋር የምትገናኙ የችግሩ ተጋላጮችም እናንተ ጋር በብዛት ስለሚኖሩ ምን ያህል ግንዛቤ ለውጥ እየመጣ ይገኛል አሁን ላይ?
አሁን ላይ ጥሩ መነቃቃቶች አሉ። በተለይ መጀመሪያ ላይ ከነበረው የስነ አእምሮ ህመም ህመም አይደለም ብሎ ከማሰብ ይነሳ ነበር ትልቁ የግንዛቤ ችግርና አሁን ላይ ግን የስነ አእምሮ ህመሙ መታከም እንደሚችል ሰዎች ታክሞ ከዳነ ሰው ሲያዩ፣ ከጎረቤታቸው ያለ ሰው በሕክምና ተቋም ላይ ሄዶ አገልግሎቱን አግኝቶ ለውጥ ሲያሳይ ሲያዩ ከዛ የተነሳ ጥሩ ግንዛቤዎች አሉ። ያ ደግሞ በተለይ አንዱ ወደ ሆስፒታል መጥቶ ሕክምናውን ያገኘ አንድ ታካሚ በጥሩ ሁኔታ ለውጥ ማምጣቱን ሲያይ ሌላው ማህበረሰብ በዛ ልክ እየመጣ ነው ያለው። ግን በሚፈለገው ደረጃ ነው ወይ? አይደለም። ምክንያቱም በጣም ብዙ የስነ አእምሮ ህመምተኞች በየቤቱ ታስሮባቸው በየጎዳናው፣ በየእምነት ቦታዎች ላይ፣ በተለያዩ ቦታዎች ላይ ተገለው መስራት እየቻሉ፣ ቢታከሙ ቢድኑ መስራት እየቻሉ ግን ባለመታከማቸውና ተገቢውን ሕክምና ባለማግኘታቸው በየቤቱና ከስራ ወጥተው productive ሳይሆኑ እንዲቆዩ ተደርገዋል። እየሆኑም ነው ያሉት እና በዛ ረገድ ስናየው ብዙ መስራት ይጠበቅብናል። ገና የችግሩን ትንሹን part ነው እየነካን ያለ ነው።
መልካም፣ እንግዲህ ቀኑን አስበን ሁላችንም ትኩረት ማድረግ ይኖርብናል። ችግሩ የተለያየ ቤታችንም ሊኖር ስለሚችል ትኩረት አድርገን መዳን እንደሚችል ትልቅ መልእክት ነው ያስተላለፉት። በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል የተመላላሽ ሕክምና ኃላፊና የስነ አእምሮ ሕክምና professional specialist ሳሙኤል ቶሎሳ ላደረሱን ሰፊ የሆነ ማብራሪያ ከልብ አመሰግናለሁ። መልካም ቀን ይሆንልዎት።
እኔም አመሰግናለሁ። እድሉን ስለሰጣችሁ በጣም ነው የማመሰግነው። መልካም ቀን ይሁንላችሁ።
እሺ፣ እናመሰግናለን።